ሰላም ጤና ይስጥልኝ። ዘነበ ነኝ። እንግዲህ በ YouTube channel comment section ላይ መታችሁ ለምንድን ነው የአረብ ሀገር ላይ የሚሄዱ ልጆች አልጋ ማንጠፍ፣ laundry እንዲሁም ደግሞ የተለያዩ የልብስ መተኮስ እነዚህን ነገሮች ብቻ ለምን ታስተምራላችሁ? ለምንድን ነው የምግብ ዝግጅት ማታስተምሯቸው? ለምንድን ነው ምግብ መስራት ማታስተምሯቸው ላላችሁ፣ እንግዲህ ይህን የመሰለ የተንጣለለ kitchen አዘጋጅተን ስልጠና እየሰጠን ያለ ነው። ለእኛ ለማሰልጠኛው ግብአት መሟላት ብቻ ሳይሆን በተገቢው መልኩ ከ kitchen ውስጥ የሚሰሩትን በርካታ ስራዎችን እንዲያውቁና እንዲሰለጥኑ ስለምንፈልግ ነው። ምክንያቱም እነዚህ ብዙ ወጪ ወጥቶባቸው የመጡ እቃዎች በአጠቃላይ እነዚህ እቃዎች የሚጠቅሙት ለምንድን ነው? ለስልጠና ግብአት እንዲሆኑ ነው። ስልጠናዎችን በሚሰለጥኑበት ሰዓት ላይ ተግባራዊ የሆነ ሙሉ በሙሉ ተግባራዊ የሆነ ስልጠናዎችን ይሰለጥናሉ። እውነት ነው። ሙሉ በሙሉ የአረብ ሀገር ምግቦችን ሙሉ በሙሉ ላናሰለጥን እንችላለን። ያ ማለት በ curriculum ደረጃ ተቀርጾ የተሰጠንን የምግብ ስልጠናዎችን ግን በበቂ ሁኔታ እንዲሰለጥኑ የምናስችልበት የስልጠና material ወይንም manual ተዘጋጅቷል። በዛ manual በመታገዝ ስልጠናዎችን እያዘጋጀንም እያሰለጠንም እንገኛለን። ስለዛ ነው የተለያዩ የምግብ ስራዎችን ስልጠናዎችን ለማሳየት ብዙ አመቺ ስላልሆነና ግብአቶቹን በአጠቃላይ ስንሰራና ስናሰለጥን ያሉትን ሁኔታዎችን ማሳየት እንችላለን። የሚሰለጥኑትንም ነገሮች ማየት ይቻላል ማለት ነው። So በእንደዚህ ሁኔታ ላይ ተደራጅተው የቀረቡት የተለያዩ የ kitchen አደረጃጀቶችን በመከተል ነው ስልጠናዎችን እየሰጠን ያለ ነው። ስለዚህ እነዚህ ሁሉ እቃዎች ለማሳያ ወይንም ደግሞ ለተግባር ልምምድ የተዘጋጁ ናቸው እንጂ ዝም ብሎ ወርክሾፕ ውስጥ ተቀምጦ show ብቻ የሚያሳዩ አይደሉም ማለት ነው። ይህንን በመረዳት የምግብንም በዚህ መሰረታዊነት መሰረታዊ የሆነ የምግብ አሰራርን እንደሚማሩ ከግንዛቤ ውስጥ ብታስገቡልን መልካም ነው ባይ ነኝ። ምክንያቱም ለምንድን ነው በተለይ በተለይ ሁሉንም ምግቦች በሙሉ መስራት ባንችል እንኳን basically የተባሉትን ምግቦች በአጠቃላይ እንዲያውቁ እናደርጋለን። እንዲሁም ደግሞ የአረብ ሀገር አኗኗርን እንዲሁም የተለያዩ እቃዎችን አንዳንድ ልጆች ያው ከክፍለ ሀገር አካባቢ ከማጀት ነው ወይንም ደግሞ ከዘመናዊ የ kitchen አጠቃቀም ሳይሆን ከባህላዊ የኩሽና አጠቃቀም የሚመጡ ልጆች ስለሆኑ እነሱ ልጆችን ደግሞ በሚያግዝ መልኩ የተለያዩ እቃዎችን የተለያዩ material ኦችን እንዴት መጠቀም እንዳለባቸው የምናስተምር ይሆናል ማለት ነው። እዚህ bench ላይ የሚሰሩ በርካታ ስራዎች አሉ። በርካታ የምግብ ዝግጅቶች አሉ። Mise en place ኦች አሉ። በተጓዳኝ ደግሞ የሰሩትን ስራ በአጠቃላይ ደግሞ የሚያቀርቡበት እዚህ ጋር ያለውን table አለ። እዚህ ጋር ያለው table ላይ show የሚያደርጉበት የሚያቀርቡበትን አግባብ አለ። ያንን ሁሉ የምንሰራው በምንድን ነው ማለት ነው? እዚህ ወርክሾፕ ላይ ስልጠና በመስጠት ብቻ የምንሰጠው ይሆናል ማለት ነው እንጂ show ብቻ እንዳልሆነ እንድትገነዘቡን እንፈልጋለን። ስልጠናውን ከፈለጋችሁ ከታች ባለው ስልክ ቁጥር ልታገኙ ትችላላችሁ። ዘነበ መገርሳ ነኝ። አሁን ያለሁት RSA የ domestic work ማሰልጠኛ ውስጥ ነው። ስለዚህ እዚህ ማሰልጠኛ ላይ ብትመጡ እኛም በበቂ ሁኔታ ልምድ ባላቸው ልጆች፣ ልምድ ባላቸው አሰልጣኞች እናሰለጥናችኋለን። እኛንም YouTube ቻናላችንን subscribe እንድታደርጉ ጋብዛለን። መልካም ጊዜ፣ መልካም ቀን።